ሰላም ጤና ይስጥልን ተመልካቾቻችን፣ የጥር 30 2017 ዓ.ም የናሁ ዜናችንን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርዕስተ ዜና። በኢትዮጵያ በተደጋጋሚ እየተስተዋሉ ካሉ ግጭቶች የመሬት መንቀጥቀጥና የመሬት መንሸራተት እንዲሁም የጎርፍ አደጋዎች ለመታደግ ያለመ ሀገራዊ የጸሎትና የሰላም ጥሪ ስነ ስርዓት ተካሄደ። ባለፉት 6 ወራት ሆን ተብሎ 10 የእሳት ቃጠሎዎች በሰዎች አማካኝነት መድረሱን የፌዴራል ፖሊስ አስታወቀ። ወደ ውጪ ስናልፍ በዴሞክራቲክ ሪፐብሊክ ኮንጎ እስር ቤት ከ100 በላይ ሴቶች ላይ ጾታዊ ጥቃት መድረሱ ተገለጸ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ላይ ማዕቀብ ጣሉ። ወደ ቀዳሚ ዜናችን እንለፍ። በሀገሪቱ እየተስተዋሉ ያሉ ችግሮችን ለመፍታት እውነተኛ ንስሐና ይቅርታ እንደሚያስፈልግ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም የጾመ ነነዌ የሰላምና የጸሎት አዋጅ መግለጫ ሰጥተዋል። በመግለጫቸውም ለችግሮች ሁሉ መፍትሄ ያላቸው፣ መፍትሄውም የሚገኘው ከእግዚአብሔርና ከኛ ነው። ከኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቅብናል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከኛ መኖሩ ሲመለከት ምሕረትና ይቅርታን ይለግሰናል። በዚህም መፍትሄና ፈውስ ይገኛል ብለዋል። ከዚህ አንጻር በአሁኑ ጊዜ ለሀገራችንና ለዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰት፣ የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማዊያን ወገኖች መጎዳት፣ የፍቅርና የአንድነት መላላት ወዘተ ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በምህላ ንስሐ መግባት አለብን ሲሉም አሳስበዋል። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም ጀምሮ ለ3 ቀናት ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ እንደዚሁም በሀገራችንና በውጭ ያላችሁ ሊቃውንት ሕዝብ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ብለዋል። በኢትዮጵያ በተደጋጋሚ እየተስተዋሉ ካሉ ግጭቶች የመሬት መንቀጥቀጥና የመሬት መንሸራተት እንዲሁም የጎርፍ አደጋዎች ለመታደግ ያለመ ሀገራዊ የጸሎትና የሰላም ጥሪ ስነ ስርዓት ተካሄደ። ጥር 29 ቀን 2017 ዓ.ም በተካሄደው በዚህ መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ቅዱስ ሲኖዶስን ጨምሮ የሁሉም እምነት ተቋማት አባቶች፣ የሀገር ሽማግሌዎችና ተጽዕኖ ፈጣሪ ሰዎች ተገኝተዋል። በዚህም ሁሉም ኢትዮጵያ በየእምነቱ በጾምና በምህላ ለሀገር ሰላምና አንድነት ፈጣሪውን መጠየቅ እንዳለበት ጥሪ አቅርበዋል። ሀብታሙ አያሌው ተጨማሪ አላት።
የኢትዮጵያ የሲቪልና ሙያ ማህበራት ኮንግረስ የተለያዩ የሲቪል ማህበራትን፣ ፌዴሬሽኖችን፣ ኮንግረሶችን፣ የሙያ ማህበራት፣ መንግስት ያልሆኑ ድርጅቶችን፣ ህዝባዊ ማህበራትና የሃይማኖት ተቋማትን ያቀፈ ምክር ቤት መሆኑ ይታወቃል። ስለሆነም የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ የሰው ልጆች ማግኘት የሚገቡትን ሰብአዊ መብቶችና መሰረታዊ ፍላጎቶች እንዲሟሉለት እንዲሁም ፍትህ እንዲሰፍንና የምጣኔ ሀብት እድገት እንዲመጣ በገለልተኝነት እየሰራ መሆኑን አስታውቋል። በመሆኑ ምክር ቤቱ ተልእኮውን ለመወጣት በኢትዮጵያ በተደጋጋሚ እየተስተዋሉ ካሉ ግጭቶች የመሬት መንቀጥቀጥና የመሬት መንሸራተት እንዲሁም የጎርፍ አደጋዎችን ለመታደግ ያለመ ሀገራዊ ጸሎትና የሰላም ጥሪ ስነ ስርዓት ጥር 29 ቀን 2017 ዓ.ም አካሂዷል። በተካሄደው ሀገራዊ የጸሎትና የሰላም ጥሪ ስነ ስርዓት ላይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቀዳሚ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስና አበው ሊቃነ ጳጳሳት፣ የኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ፕሬዝዳንት፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ፕሬዝዳንት፣ የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል፣ የመንግስት ባለድርሻ አካላት፣ የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች ተገኝተውበታል። በዚህ ወቅት አባታዊ መልእክት ያስተላለፉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቀዳሚ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በአሁኑ ሰዓት የሰው ልጅ በየሰዓቱና በየደቂቃው ፈጣሪውን የሚያስቆጣ ተግባር እየፈጸመ እንደሚገኝ ማወቅ አለብንም ብለዋል። ቅዱስነታቸው በመልእክታቸውም በአሁኑ ጊዜ በኢትዮጵያ ብሎም በዓለም ላይ ስጋት የሆኑ የእርስ በርስ ጦርነቶች፣ የመሬት መንቀጥቀጥና የአየር መበከል ለዚሁ የኃጢአት ድርጊታችን ተግሳጽ ነው ብለዋል።
በምድራችን ላይ በምናስበው በምናደርሰው የተዛባ ተግባር በጎርፍ፣ በድርቅ፣ በመሬት መንቀጥቀጥና በአየር መበከል እየገሰጸን እንደሆነ ማስተዋል አለብን። እግዚአብሔር ከጥንቱ ከጥዋቱ ጀምሮ ምድርን እንድንንከባከባት፣ እንድናድሳት፣ እንድናበጃት፣ እንድናውቅ፣ እንድናቀናትና እንድናለማት አዞናል።
ለዚህ ሁሉ ችግሮች መፍትሄው በጾም፣ በጸሎት፣ በምህላና በንስሐ ፈጣሪን ይቅርታ መጠየቅ መሆኑን ቅዱስነታቸው ገልጸዋል። የኢትዮጵያ እስልምና ጉዳዮች ምክር ቤት ተቀዳሚ ፕሬዝዳንት ሀጂ ኢብራሂም ቱፋ በበኩላቸው በኢትዮጵያ ከ98% በላይ የሚሆነው ሕዝብ የክርስትናና እስልምና አማኝ ቢሆንም ተግባሩ ግን ፍጹም ከእምነቱ የወጣ ነው ብለዋል። በመሆኑም ሀገራዊ ሰላምን ለመገንባትና ለማጽናት ብሎም ወደ ቀደመ ሀገራዊ አብሮነት ለመመለስ የሃይማኖት አባቶችና የሀገር ሽማግሌዎች በጋራ መስራት አለባቸው ብለዋል። እንዲሁም የእስልምና እምነት ተከታዮች የረመዳን ወር በመቃረቡ ለምግብ ሳይሆን መዘጋጀት ለዱዓ መሆን እንዳለበትም አሳስበዋል።
በተለይ ሙስሊሞች ረመዳን መጥተዋል። ሻህሩ ተውባ ወልመግፊራ ወራህማ ልንቀበል 20 ምናምን ይቀረናል። ለዚህ የምንዘጋጀው ሾርባ አይደለም፣ ምግብ አይደለም፣ ጽዳት አይደለም፣ በተውባ ነው። ተውባ ስንመለስ አላህ ይቅር ባይ ነውና አላህ ይቅር ይለናል። ያለዛ ተያይዘን ልንጠፋ ነው። ተያይዘን እንዳንጠፋ በአለንበት ሁላችንም የሰላም ሰባኪ እንሁን።
በተጨማሪም የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ፕሬዝዳንት ካርዲናል ብርሃነ ኢየሱስና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ፕሬዝዳንት ቄስ ደረጀ ጀንበሩ ለምዕመናኑ ተመሳሳይ ይዘት ያላቸው አባታዊ መልእክቶችን አስተላልፈዋል። ከዚህ ባለፈ ከ1997 ዓ.ም ጀምሮ ለኢትዮጵያ ሰላምና አንድነት ሲታገሉ የቆዩት የኢትዮጵያ እናቶች ማህበር በዚሁ መርሃ ግብር የተገኙ ሲሆን የሟችም የገዳይም እናት መሆን በቅቶናል፣ ሰላም እንፈልጋለን ሲሉ ጦር ያነገቡ ኃይሎች ወደ ሰላም መንገድ እንዲመጡም ተማጽነዋል።
የሀገራችን ፈተናዎች እጅግ ውስብስብ ከመሆናቸው በላይ የተሰባቀሉና አንዳንዱም ተጻራሪ ፍላጎት ባሏቸው ወገኖች የሚዘወሩ እንደሆኑ እንደ ኢትዮጵያ የሰላም እናቶች እንገነዘባለን። ክቡር ሰው የክቡር ሰው ደም በወገኑ እጅ በመፍሰሱ በድለናል። ሟች ወገን ገዳይም ወገን የሆነበት ሀገር እናት ስለ ሰላም ምን ትላለች? የሟችም የገዳይም እናት እኔው ነኝ ትላለች። ጦርነትን የሚናፍቅና የሚያጋግል ወኔ የሚስተጋባባቸው የማህበራዊ ሚዲያ ድምፅ ሰላም ለሚፈልግ ህብረተሰብ የየዕለት ስጋቶች ናቸው። እንግዲያው ነውጣችን ወደሚያንገሸግሽ የመከራ ጽዋ ሳያደርሰን፣ ወዮ የሰላም ያለ ሳያሰኘን፣ ሳይረፍድብን መመለስ ይሁንልን።
የኢትዮጵያ የሲቪልና የሙያ ማህበራት ኮንግረስ ፕሬዝዳንት ኢንጂነር ጌታሁን ሁሴን በበኩላቸው የተካሄደው የጸሎትና የሰላም ጥሪ ፕሮግራም ታላቅ ሀገራዊ ፋይዳ ያለው መሆኑን ገልጸዋል።
የመሰረተ ክርስቶስ ቤተ ክርስቲያን የ15 ቀናት ሀገራዊ ጾም ጸሎት አወጀች። መሰረተ ክርስቶስ ቤተ ክርስቲያን ከመጪው የካቲት 1 ቀን እስከ የካቲት 15 ቀን 2017 ዓ.ም ድረስ የሚዘልቅ ሀገራዊ የጾም ጸሎት አውጃለች። ቤተ ክርስቲያኗ ባስተላለፈችው ጥሪ በልመና፣ ምልጃ፣ ጸሎት ወቅት በሀገሪቱ በተለያዩ ስፍራዎች ያሉ የፖለቲካ ኃይሎች በኃላፊነት መንፈስ በጋራ ለሀገርና ለሕዝብ በአንድነት መስራት የሚችሉበትን ጥበብ፣ እውቀትና ማስተዋል እግዚአብሔር እንዲሰጣቸው እንለምን ብላለች። እንዲሁም በሀገራችን በሚገኙት የኦሮሚያ፣ የአማራና የትግራይ ክልሎች ያለው ከፍተኛ የጸጥታ ችግር እግዚአብሔር እንዲያቆመው እንጸልይ ስትል ጥሪ አቅርባለች። በምድሪቱ ላይ ፍትህ እንዲሰፍን እንዲሁም በተለያዩ የስልጣን ደረጃዎች ያሉ የመንግስት አካላት ህዝቡን በከፍተኛ ኃላፊነት፣ አክብሮትና ቅንነት ማገልገል የሚችሉበትን ጥበብ፣ ማስተዋልና የልብ ስፋት እግዚአብሔር እንዲሰጣቸው እንለምን ስትል አክላለች። በተጨማሪም የሀገራችን ኢኮኖሚ ስርዓት ድሃው ማህበረሰብ ሰርቶና በልቶ እንዲያድር ፍትሐዊ እንዲሆን እንጸልይ ብላለች።
ባለፉት 6 ወራት ሆን ተብሎ 10 የእሳት ቃጠሎዎች በሰዎች አማካኝነት መድረሱን የፌዴራል ፖሊስ አስታወቀ። የኢትዮጵያ ፌዴራል ፖሊስ በ2017 ዓመተ ምህረት 6 ወራት ውስጥ በአዲስ አበባና በሌሎች የሀገሪቱ አካባቢዎች የደረሱ የ103 የእሳት ቃጠሎ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። በኢትዮጵያ ፌዴራል ፖሊስ የፎረንሲክ ምርመራ ዲፓርትመንት ምርመራ ውጤት እንደሚያስረዳው በኤሌክትሪክ ቴክኒክ ችግር ምክንያት 50፣ በሜካኒካል ችግር ምክንያት 11፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ፣ በቸልተኝነት የደረሰ 17 እና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆናቸውን አረጋግጧል። ባለፉት 6 ወራት በአዲስ አበባ ከተማ ብቻ 96 እና በክልሎች ደግሞ 7፣ በአጠቃላይ እንደ ሀገር 103 የእሳት ቃጠሎ አደጋዎች ደርሰው የአደጋ መንስኤዎችን ማጣራቱን ጨምሮ ገልጿል። ከዚሁ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ ከተማ ክፍለ ከተማ ሸማተራ ነበር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ መንስኤም በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎረንሲክ ምርመራ ማጣራት ችያለሁ ብሏል የኢትዮጵያ ፌዴራል ፖሊስ። በግማሽ ዓመቱ በ582 መኖሪያ ቤት፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በስድስት ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የኢትዮጵያ ፌዴራል ፖሊስ የ6 ወራት ሪፖርት አመላክቷል። ህብረተሰቡ ቃጠሎ ከደረሰ በኋላ ማስረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበት የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። በዴሞክራቲክ ሪፐብሊክ ኮንጎ እስር ቤት ከ100 በላይ ሴቶች ላይ ጾታዊ ጥቃት መድረሱ ተገለጸ። ኤም 23 እየተባለ የሚጠራው አማጺ ቡድን ከ100 በላይ ሴቶችን ደፍሮ በእሳት አቃጥሏል ሲሉ የተባበሩት መንግስታት ድርጅት አስታውቋል። የሽብር ቡድኑ ከተማዋን መቆጣጠር ከጀመረ በኋላ በመቶዎች የሚቆጠሩ እስረኞች እስር ቤቱን ለቀው መውጣታቸው ታውቋል። በእስር ቤቱ ውስጥ ከ165 በላይ የሆኑ ሴቶች እስረኞች ጥቃት እንደተፈጸመባቸውና አብዛኛዎቹ ሴቶች የተገደሉት እስር ቤቱን ካቃጠሉ በኋላ እንደሆነ የቢቢሲ ዘገባ ያመላክታል። ከተማዋ ትርምስ ውስጥ ገብታለች። አስክሬኖች በየመንገዱ ወድቀው የጦር መሳሪያዎች በየቦታው እየተተኮሱ ነው ተብሏል። የተባበሩት መንግስታት ድርጅት በግጭቱ ቢያንስ 2000 ሰዎች ህይወታቸው ማለፉን ገልጾ ሌሎች 900 የሚሆኑት ደግሞ ከደረሰባቸው ጉዳት ስቃይ ውስጥ ይገኛሉ ብሏል። በዚህ ሳምንት መጀመሪያ ላይ አማጽያኑ በሰብአዊነት ምክንያት የተኩስ አቁም አውጇል። ይሁን እንጂ ኤም 23 ረቡዕ ዕለት አዲስ ጥቃት እንደጀመረ ምንጮች ገልጸው የማዕድን ማውጫ ከተማ የሆነውን ኒያቢቡዌን መያዙም ተዘግቧል። ይህ በእንዲህ እንዳለ ማላዊ ሰላም አስከባሪ ኃይሏን ከሀገሪቱ ለማስወጣት ዝግጅቷን እንደምትጀምር አስታውቃለች። ይህም በአካባቢው በተካሄደው ጦርነት ሶስት ወታደሮቿ መገደላቸው ተከትሎ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ላይ ማዕቀብ ጣሉ። ትራምፕ ኔዘርላንድ ሄግ የሚገኘው ፍርድ ቤት በአሜሪካና በአጋሯ እስራኤል ህገወጥና መሰረተ ቢስ ተግባር እየፈጸመ ነው ሲሉ ከሰዋል። በፍርድ ቤቱ ላይ ማዕቀብ ለመጣል የስራ አስፈጻሚ ትዕዛዝ የፈረሙ ሲሆን እርምጃው ICC በአሜሪካውያንና አጋር ሀገራት ዜጎች ላይ የሚያደርገውን ምርመራ የሚያግዙ ግለሰቦችና ቤተሰቦቻቸው ላይ ያነጣጠረ ነው ተብሏል። ለፍርድ ቤቱ ምርመራ የሚተባበሩ አካላት የገንዘብና ቪዛ እቀባ እንዲደረግባቸው መታዘዙን ቢቢሲ ዘግቦ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ የጣሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋሽንግተን ጉብኝት እያደረጉ በሚገኙበት ወቅት ነው። ፍርድ ቤቱ ባለፈው የፈረንጆቹ ዓመት 2024 ህዳር ወር ላይ ኔታንያሁ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ ማውጣቱ ይታወሳል። ICC የሐማስ ወታደራዊ ክንፍ አዛዥ ላይም የእስር ማዘዣ ማውጣቱ አይዘነጋም። ዋይት ሀውስ ትናንት ያሰራጨው ማስታወሻ memo ICC እስራኤልና ሐማስ እኩል ተመክቶ የእስር ማዘዣ ማውጣቱ አሳፋሪ ነው ይላል። ፍርድ ቤቱ በእስራኤል ራስን የመከላከል መብት ላይ እንቅፋት ፈጥሮ ኢራንና ጸረ እስራኤል የሆኑ ቡድኖችን ደግሞ ችላ ብሏል ሲል ይወቅሳል። ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካ በአፍጋኒስታን የጦር ወንጀል መፈጸሟን የሚመረምሩ የICC ባለስልጣናት ላይ ማዕቀብ ጥለው የነበረ ሲሆን በተኳቸው ባይደን ውሳኔያቸው መሻሩ ይታወሳል። በመጨረሻም ፍልስጤም የአሜሪካ ጋዛን የመቆጣጠር ሀሳብ እንደማትቀበል አስታወቀች። ዶናልድ ትራምፕ አሜሪካ ጋዛን ለመቆጣጠር እንዲሁም 2.1 ሚሊዮን ፍልስጤማውያንን ለመቋቋም ያቀረቡትን ሀሳብ አጥብቀው እንደሚቃወሙ የፍልስጤም ፕሬዚዳንት ማህሙድ አባስ ተናግረዋል። ሰዎችን በግዳጅ ማፈናቀል የዓለም አቀፍ ሕግን መጣስና ከባድ ወንጀል ነው ያሉት ፕሬዚዳንቱ የሕዝባችን መብት እንዲጣስ አንፈቅድም ብለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ሰርጥ ነዋሪዎች ሌላ ቦታ እንዲሰፍሩና አሜሪካ አካባቢውን ከፍርስራሽና ካልፈነዱ የጦር መሳሪያዎች በማጽዳት መልሶ የመገንባት ሀሳብ እንዳላት አስታውቀዋል። ትራምፕ ዋሽንግተን ውስጥ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት ጋዜጣዊ መግለጫ ይህንን ሀሳባቸውን የመካከለኛው ምስራቅ ሀገራት እንደደገፉት ገልጸዋል። ከእስራኤል ጋር ለ15 ወራት በዘለቀው ጦርነት ከፍተኛ ውድመት ያስተናገደው ሐማስ የትራምፕ እቅድ በአካባቢው ዘይትን በእሳት ላይ ያደርጋል ብሏል። ሀሳቡን እንደ ዮርዳኖስና ግብጽ ባሉ የቀጠናዊ ሀገራትና ቁልፍ የአሜሪካ አጋሮች ውድቅ የተደረገ ሲሆን የመንግስታቱ ድርጅት ግን ምንም አይነት የዘር ማጽዳት እንዳይፈጸም ማስጠንቀቂያ ሰጥተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል ናት ሲሉ በኒውዮርክ በተካሄደው ስብሰባ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው ከአቅሙ በላይ እየተንሸራተተ ነው ብለዋል።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ የያዝናቸው ዜናዎች እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።